መጠፋፋት ቢበቃንና ምድሪቱ የሰላም አየር እንድትተነፍስ ብንፈቅድላትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የገና በዓልን አስመልክተው ባስተላለፉት የእንኳን አደረሳችሁ መልእክትም እርቅን በማስቀደም ሰላም እንዲሰፍንም ጠይቀዋልም። ፓትርያርኩ በመልእክታቸው ዓለም ከፈጣሪ ርቃ መጓዟም የምንመለከተውን የከፋ ችግር እንድንጋፈጥ አድርጎናልም ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስም ለእርቅና ሰላም ቅድሚያ እንዲሰጥም ጠይቀዋል። ቅዱስነታቸው በክርስትና እምነት ተከታዮች ዘንድ የሚከበረውን የኢየሱስ ክርስቶስ የልደት በዓል ገናን አስመልክቶ ባስተላለፉት መልእክትም መገዳደልና መጠፋፋት እንዲቆም ጠይቀዋል። ጠቡ፣ ጥላቻው፣ መለያየቱ፣ መጠፋፋቱ ለወንድሜ ከማለት ይልቅ ለኔ ማለቱ ሲጎዳን እንጂ ሲጠቅመን አላየንም ያሉት ፓትርያርኩ ወደ ልባችን እንመለስ፣ በፍቅር በእርቅና በእኩልነትም በስምምነትና በወንድምነት ወደሚገኘው አንድነት እንምጣ። የልደቱ መዝሙር ያስተማረን ይህን ብቻ ነው ብለዋል። በተጨማሪ በሌሎች ክፍለ ዓለማት እንደሆነው ሁሉም በሀገራችን እየተከሰተ አላስፈላጊ ግጭት ብዙዎችን አሳጥቶናል፣ ብዙዎችንም ከቤት ንብረታቸው አፈናቅሎ የሰቆቃ ኑሮ እንዲገፉ አድርጓልም ብለዋል። በመግለጫቸው አቡነ ማትያስ በመልእክታቸው ልጆቻችን ምን አለ ከእንግዲህ ወዲህ ቢበቃን፣ ምድሪቱ በሰላም አየር እንድትተነፍስ ብንፈቅድላት፣ ይህ የወቅቱ የቤተ ክርስቲያናችን ዋነኛ መልእክትና ጥሪ ነው ሲሉም ተናግረዋል። ሰላም ጨምሮ መልካም ነገር ያለ ሁሉ በእግዚአብሔር እጅ ነው ያሉት ቅዱስነታቸው እግዚአብሔር ክብርን፣ ሰላምን በእጅጉ የተሳሰሩና የተቆራኙ ናቸው። እኛ እግዚአብሔርን ካከበርነው፣ ካዳመጥነው፣ ከታዘዝነው፣ ከተከተልነው ሰላም አለ። ለሱ ካልታዘዝንና እሱን ካላከበርን ግን ዘላቂ ሰላም ማግኘት ፈጽሞ የማይታሰብ መሆኑን አመላክተዋል። ዛሬ በሁሉም የዓለማችን ማዕዘናት የሚታየው የሰላም መደፍረስ እግዚአብሔርን ካለማክበር ለሱ ካለመታዘዝ የተነሳ እንደሆነም መዘንጋት እንደሌለበት አመላክተዋል። ክርስቲያኖች በአእምሮ ጎልብተው በስነ ምግባር ታንጸው ጤናማ ሕይወት እንዲመሩም ጥሪ አቅርበዋል። በዓለ ልደቱ ወይም ገና ሲከበር ነገረ እግዚአብሔርን፣ ነገረ ፍቅርን፣ ነገረ እርቅን፣ ነገረ ሰላምን በማህበረሰባችን በማስረጽ አጀንዳ ይዘን ልናከብረው ይገባልን ብለዋል። በተጨማሪም እግዚአብሔር በምድራችን ሰላምን እያወርድ ዘንድም ካለን ካፍለን ለተፈናቃዮች፣ ለነዳያንና ለአካል ጉዳተኞች በመለገስም በዓሉን በመንፈሳዊ ደስታና በሰላም ይከበር ዘንድም ጠይቀዋል። የኢትዮጵያ መንግስት የጸጥታ ኃይሎች በአማራ ክልል ከባለፈው 2 ዓመት ጀምሮ በኦሮሚያ ክልል ላለፉት በርካታ ዓመታትም ከታጠቁ ቡድኖች ጋር ግጭት ውስጥ ገብተዋል። መንግስት በአማራ ክልል ጽንፈኛ የሚላቸው የፋኖ ታጣቂዎችም በኦሮሚያ ክልል ደግሞ መንግስት የኦሮሞ ነጻነት ሰራዊት ጋርም የሚያካሂደውን ውጊያዎች በውጊያ አውድና በአውድ ውጪ ንጹሐን ለሞት፣ ለመፈናቀል፣ ለማህበራዊ ምስቅልቅል መዳረጋቸው ኢሰመኮን ጨምሮ በርካታ የመብት ተቋማት ሪፖርት አድርገዋል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ግጭቱን በሰላማዊ ንግግር ለመፍታት ዝግጁ መሆኑን በተደጋጋሚ ገልጸዋል። ነገር ግን የኢፌዴሪ መንግስት ከታጠቁ ቡድኖች ጋር በይፋ የጀመረው ንግግር የለም፣ ግጭቱም እንዲቀጥል ነው። አሜሪካን ጨምሮ ምዕራባውያን ሀገራትም ግጭቱ በውይይት እንዲፈታ የተለያዩ ጥረቶችንም እያደረጉም ይገኛሉ።